እንዴት ናችሁ? በዚህ ቪዲዮ የምናወራው ግቢ ውስጥ ውጤት ስለመስራት ወይም ደግሞ ዩኒቨርሲቲ ውስጥ አሪፍ grade እንዴት ይሰራል፣ በምን አይነት መንገድ ነው የሚሰራው የሚለውን ነገር በደንብ ወደ እናንተ ጥሩ መረጃ share አደርጋችኋለሁ። በዚህ ቻናል ላይ በጣም ጠቃሚ ናቸው ብዬ የማስባቸውን፣ በጣም positive ናቸው ብዬ የማስባቸውን፣ ከራሴም ከልምዴም እንዲሁም ደግሞ ከሌሎች ሰዎችም ተሞክሮ በጣም ለእናንተ ሊጠቅም የሚችል ምርጥ ምርጥ ነገር ብቻ ነው የሚቀርብላችሁ። ይህንን channel subscribe አድርጉ። ይህንንም ቪዲዮ ደግሞ like በማድረግ ጀምሩ። ወደ ሀሳቡ እንግባ። ብዙ ተማሪ ዩኒቨርሲቲ join ሲያደርግ በከፍተኛ ውጤት የሚፈልገውን ትምህርት ተምሮ መጨረስ ይፈልጋል። ይህ የሁላችንም ፍላጎት ነበረ። ዩኒቨርሲቲ ስንገባ፣ ያው ስንገባ የምለው እኔ ገብቼ almost ጨርሼ ስለወጣሁኝ ማለት ነው። ዩኒቨርሲቲ ለምትገቡ ልጆች ጥሩ ውጤት ዩኒቨርሲቲ ውስጥ መስራት እና ሌላ ቦታ ጥሩ ውጤት መስራት በጣም የተለያዩ ነገሮች ናቸው። High school ላይ ውጤት መስራት እና ዩኒቨርሲቲ ገብቶ ውጤት መስራት አንድ አይነት አይደለም። High school ላይ የራሱ የሆነ system አለው። እንደምትማሩበት ትምህርት ቤት እንደየአካባቢያችሁ የአቅማችሁን የ potential ኣችሁን ያህል ውጤት መስራት ትችላላችሁ። ዩኒቨርሲቲ ስትገቡ ግን ውጤት እንደምትጠብቁት ላይሆን ይችላል። በሚገርም ሁኔታ አንዳንድ ጊዜ ግርም የሚለኝ high school life ላይ ምንም በቃ ትምህርት ላይ ምንም ዜሮ የምንላቸው ልጆች፣ ምንም አቅም የሌላቸው፣ ማያነቡ፣ ቁጭ ብሎ ተረጋግቶ የሆነ ነገርን ማከናወን የማይችሉ ሰዎች ዩኒቨርሲቲ ይገቡና ሰቃይ ተማሪ ነው የሚሆኑት። ተገላቢጦሽ ማለት። High school ላይ ደግሞ በጣም ያነበበ፣ entrance ሰቃቅሎ የገባ ዩኒቨርሲቲ ገብቶ ደግሞ ማይሆን department ነው የሚገባው ውጤት ዝቅተኛ ሰርቶ። ለምንድን ነው? ምክንያት አለው። ዩኒቨርሲቲ ውስጥ እንዴት ውጤት እንደሚሰራ ነው እንግዲህ በዚህ ቪዲዮ በደንብ የምነግራችሁ ማለት ነው። ይህ ቪዲዮ በጣም ይጠቅማችኋል። እስከ መጨረሻው ተመልከቱ። በተለይ ግቢ ያልገባችሁ፣ ገና እየገባችሁ ያላችሁ ወይም ደግሞ ገብታችሁም ውጤት በቃ ከፍና ዝቅ እያለ የሚያስቸግራችሁ ማለት ነው። ከኔ ተሞክሮ ልንገራችሁ። ገና ወደ ዩኒቨርሲቲ ስገባ እኔ ልክ እንደ high school ነበር የመሰለኝ። ማለትም ተነቦ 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 ከዛ የሚሰራ። ግን አንዳንድ ጊዜ ግቢ ውስጥ ማንበብ ብቻውን በቂ አይደለም። አንድ ነገር አለች። እችን በደንብ እንዲሁም note ነገር ብትይዙ አሪፍ ነው። Information የሚባል ነገር አለ። Information ጠቀሜታውን ነው የምነግራችሁ። መረጃ ግቢ ውስጥ ይኸውላችሁ የመረጃ ተማሪዎች ናቸው አሪፍ ውጤት ሰርቶ ሰቃቅሎ የሚወጡት እንጂ ይሄ ዝም ብሎ የንባብ ተማሪ 24 ሰዓት ቁጭ ብሎ እግሩን ዘፍዝፎ ምናምን እንቅልፉን ignore አድርጎ የሚያነብ ተማሪ አሪፍ ውጤት ይሰራል የሚል እምነት የለኝም። በተለይ በዚህ ጊዜ ማለት ነው። እንዴት ነው? ምን ማለት ነው? መረጃ ስትል ምን ማለት ነው? ያው ለጥያቄያችሁ ምላሽ ልስጣችሁ። መረጃ ሲባል ለምሳሌ እኔና አንድ ተማሪ አለ፣ እኔና ጓደኛዬ አለ። ለምሳሌ አንድ dorm ነን እንበል። እኔ በቃ ሁሌም አነባለሁ። Module ኡንም የተለያዩ PowerPoint ኦችንም እያገኘው ከጉግልም ከምንም refer እያረኩኝ አነባ። ጓደኛዬ ደግሞ ቁጭ ብሎ መረጃ ይከታተል። በሚገርም ሁኔታ ጓደኛዬ ነው ሊሰቅል የሚችለው ውጤት፣ አሪፍ ውጤት four ሁላ ሊሰራ የሚችለው ጓደኛዬ። ለምን መሰላችሁ? ግቢ ውስጥ የሚሰጡ ትምህርቶች፣ ኮርሶች ቀላል ናቸው። በነገራችን ላይ አሁን በተለይ freshman ምናምን ላይ የምትወስዷቸው ኮርሶች አሁን እንደ freshman psychology፣ emerging technology የሚባል፣ አንትሮፖሎጂ፣ እነዚህ freshman mathematics፣ freshman physics ራሱ በጣም በጣም ቀላል ናቸው ከ high school አንጻር ማለት። High school ላይ ነው እንዲሁም ትምህርት የሚከብደው። ግን ለምሳሌ ሳይኮሎጂ አዳዲስ ትምህርቶች ናቸው እነዚህ፣ ማለትም ከዚህ በፊት high school ላይ ያልወሰዳቸው ኮርሶች ናቸው። Psychology፣ freshman psychology፣ freshman anthropology፣ logic የሚባሉ ትምህርቶች ማለት ነው። እና እነዚህን ትምህርቶች አሁን A charge ለመስራት information ነው የሚያስፈልጋችሁ። ምን አይነት information መሰላችሁ? ለምሳሌ የአምና ፈተና፣ አሁን ለምሳሌ ቀጣይ ዓመት 2018 ነው አይደል? የ2017ን ፈተናዎችን ማግኘት አለባችሁ፣ information ኦችን። ለምሳሌ ሐዋሳ ዩኒቨርሲቲ ከሆነ የደረሳችሁ ወይም የምትማሩበት ዩኒቨርሲቲ ሐዋሳ ዩኒቨርሲቲ ከሆነ የራሱን የሐዋሳ ዩኒቨርሲቲን የአምና ፈተና ማግኘት፣ የካቻምና ፈተና ማግኘት፣ ይሄ መረጃ ይባላል። ከፈተና ጋር ያጠና ተማሪ፣ ፈተና እየሰራ ያጠና ተማሪ ይበልጣችኋል። እናንተ የፈለገ አገላብጣችሁ ምናምን መታችሁ አትደርሱበት። የምሬ ነው የምላችሁ። ስለዚህ information፣ እንዲሁም ደግሞ ሌላ መረጃ ግቢ ውስጥ ከ senior ተማሪዎች የእናንተን ኮርስ የያዘው አስተማሪ ምን አይነት አስተማሪ እንደሆነ ወይም ደግሞ ከየት ከየት ፈተና እንደሚያወጣ መረጃ መጠየቅ። ከየት ከየት አንዳንድ መምህራን በቃ በባህሪያቸው የሚታወቁበት አይነት system ይኖራቸዋል። የየራሳቸው የሆነ በቃ ሚስተር እንትና እንደዚህ ነው የሚያወጣው ተብሎ ተማሪዎች ያውቋቸዋል። ስለዚህ እናንተን የያዘ አስተማሪ ከዚህ በፊት somebody ን ይዘዋል ወይም ደግሞ አስተምሯል፣ ኮርስ ሰጥቷል። ያንን ኮርስ ለሌሎች batch ኦች ሰጥቷል። እነዛን batch ኦች አግኝታችሁ ይሄ አስተማሪ ከየት ነበረ ያወጣው ይሄንን ፈተና ከዚህ በፊት እነዚህ ከየት ከየት ነው የሚያወጣው ሲባል አንዳንድ ተማሪዎች ይነግሯቸዋል። እኔ አሁን ከዚህ በፊት የተሸወድኩበትን ልንገራችሁ። የሆነ አስተማሪ ነበረ። እኔ ሐዋሳ ዩኒቨርሲቲ ነው የተማርኩት። Logic አስተማሪ ነበረ። Logic በጣም ጎበዝ አስተማሪ ነው ያስተማረኝ እና የአስተማሪ ለካ class ውስጥ ከሚያወራው ነው ፈተና የሚያወጣው። እኔ ደግሞ module ኡን ይሄ ትልቅ የ logic Freshman logic module አለ ወይም ደግሞ መጽሐፍ አለ። አንብቤ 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 ገባው። ልጆች እሱ class ላይ ያለውን ነው የሚያወጣው ብሎ መረጃ የሰሙ ልጆች class ላይ እሱ የተናገረውን ነገር ለካ በስልክ ምናምን record አድርገው አውዲዮ ምናምን ቴሌግራም ላይ share አድርገው አዳም አውዲዮ ሰምቶ የ50 ደቂቃ የ60 ደቂቃ አውዲዮ ሰምቶ ገብቷል። እኔ ደግሞ አንብቤ የገባው ውጤት ዝቅ አለ በእርግጠኝነት ማለት ነው። ከዛ ወይኔ ብዬ ተቆጨው። ስለዚህ ምንድነው የምታደርጉት? መረጃ እንደዚህ አይነት መረጃዎችን ማግኘት አለባችሁ። በ information ነው በቃ ግቢ ውስጥ ውጤት አሪፍ ውጤት የሚሰራው። የትኛውንም እስቲ በዩኒቨርሲቲ ህይወቱ አሪፍ ውጤት ሰቅሎ በቃ A charge ምናምን ደርድሮ የወጡትን 38 39 የሚባሉ እነዚህ ትልልቅ ውጤቶችን ሰርቶ በሜዳሊያ በዋንጫ የተሸለሙ ተማሪዎችን እስቲ ጠይቋቸው፣ እንዴት ነው የሰራው ካላችሁ በጣም የአስተማሪዎቻቸውን ሳይኮሎጂ ይረዳሉ። Information አላቸው ስለ መምህራኖቻቸው። በዛ ነው ውጤት ግቢ ውስጥ አሪፍ ውጤት የሚሰራው እንጂ እንደ high school ከምዕራፍ 1 እስከ 3 አንብብ ከዛ ትፈተናለህ፣ እንደዚህ class ውስጥ ያስተማርኩት ነው የሚመጣው ምናምን አይነት ነገር አይሰራም እዛ። ስለዚህ ትምህርቱ ሁልጊዜ load ኡን ብቻ ስናስብ ነው እንደዚህ የምንወዘጋገበው ክብደቱን ምናምን ብለን ያው ዩኒቨርሲቲ አይደል መቼስ ከፍ ይላል ምናምን ምናምን፣ በጣም ቀላል ነው። ይሄ መረጃው ካላችሁ ማአት ነገር ማንበብም አይጠበቅባችሁም። አንዳንድ አስተማሪዎች አሉ፣ ሁሉንም እያልኩ አይደለም። አንዳንድ አስተማሪዎች ምንም አይነት material አይሰጧችሁም። ምንም አይነት ስለ ኮርሱ course outline ይሰጧችኋል። ከዛ በኋላ በ outline ኑ መሰረት እነሱ የሆነ PPT ይዞ ይመጡና ያስለምናሉ። በጣም አንድ ምዕራፍ ይጨርስና በአንድ ቀን ከዛ የዛችን ምዕራፍ PowerPoint ለመላክ ቴሌግራም ላይ share ለማድረግ በቃ መከራ የሚያሳይ መምህር አለ። ማይሰጥ በቃ አይሰጥም ያንን PPT። ከዛም PowerPoint ኡን እናንተ ትጠብቃላችሁ ትጠብቃላችሁ፣ አይመጣም። አንዳንድ ብልጥ ተማሪዎች ደግሞ ከአምና ወይም ከካቻምና ተማሪዎች PowerPoint ኡን ያገኛሉ። የእሱን የራሱን ማለት እነሱ አንብቦ ጨርሶታል። እናንተ ጋር ፈተናው ሊደርስ ምናምን ሰውየው share ያደርጋል። አያችሁ gap 15 ቀን ምናምን ልጆች ጋር ቀድሞ የደረሰው እናንተ ጋር ከ15 ቀን ምናምን በኋላ ነው የሚደርሰው። እኩል አይደላችሁም ማለት ነው። አሁን እነዛ ክለሳ ነው የሚያደርጉት፣ እናንተ እንደ አዲስ ነው የምትጀምሩ። ስለዚህ እኩል ውጤት ልትሰሩ መቼም አትችሉም። ስለዚህ information በጣም ወሳኝ ነው። Freshman ከሆናችሁ እኔ አንድ ነገር በጣም ልንገራችሁ። Freshman የሆናችሁ ተማሪዎች ወይም አሁን ላይ ገና remedial ላይ ምናምን ያላችሁ ዩኒቨርሲቲ ውስጥ ውጤት መስራት ከፈለጋችሁ የምር ጓደኛ አብዙ። የ class ጓደኛ አብዙ ማለት ሌላ ሌላ ታሪክ ውስጥ እንዳትገቡ የ class ጓደኛ አብዙ። Class ውስጥ ብዙ ሰው information ያለው ቴሌግራም ላይ በቃ በደንብ አውሩ። ቴሌግራም ላይ የራሳችሁ የሆነ group ይኖራችሁ። በደንብ group ኦችን create አድርጋችሁ share አድርጉ የምታውቁትን information። እያንዳንዷ information ጠቃሚ ስለሆነች ማለት ነው። ይህ ማለት ግን የሚያሳስቱ ነገሮች የሉም ማለት አይደለም። እኔ አስታውሳለሁ freshman እያለ እንግሊዝኛ ፈተና ተለቀቀ ተባለ። ፈተናው ነገ ነው ሲባል እንግሊዝኛ ተለቀቀ ተብሎ ማታ ቀውጢ ነው በቃ dorm ላይ ምናምን። ከዛ ሁላችንም መልስ ጽፈን ስንሄድ ፈተናው ሌላ ነው። ሰማይና ምድር ማለት። ከዛ ተደናገጥን ምናምን። ያነበቡ ተማሪዎች የተዘጋጁ ሰሩ። ግን ምሽቱንም የሆነ ጥያቄ መስራት ምናምን እየቻሉ መልስ ወጣ በሚል የተዘናጉ ልጆች ነበሩ እና እንደዛ አትወናበዱ። ግን በጣም መረጃ በተለይ ስለ መምህራን በጣም መረጃ ይኑራችሁ። እያንዳንዷ መረጃ ለእናንተ ትጠቅማችኋለች። በዛ መሰረት ነው ዩኒቨርሲቲ ውስጥ ውጤት የሚሰራው። ተጨማሪ ጥያቄ ምናልባት ዩኒቨርሲቲ ስትገቡ ምናምን ከሚያጋጥማችሁ ነገር አንጻር ያልገባችሁ ግር የሚላችሁ ነገር ማወቅ የምትፈልጉትም ነገር ካለ እዚህ ቻናል ላይ everything እንለቃለን። Comment ላይም ይሄ ይሄ በዚህ ርዕስ ቢሰራልን የሚል ነገር አሳውቁን። ቀጣይ ቆንጆ በሆነ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ። ይህንን ቻናል ግን subscribe ማድረግ እንዳይረሳ። Bye.